ሰላም፣ እንዴት ናችሁ? የአራዳ ቤተሰቦች፣ አቤል ሸንቆ ነኝ። ማንቸስተር ዩናይትድ ትላንትና ማምሻውን የእንግሊዝ ፕሪምየር ሊግ የ2024 የውድድር ዓመቱን ከፉልሃም ጋር ጨዋታውን አከናውኖ በአዲሱ ፈራሚ ዚርክዜ አማካኝነት የመጀመሪያ ጨዋታውን ማሸነፍ ችሏል። ምናልባት season ኑ ከተጀመረ እንግዲህ የመጀመሪያ ቀኑን ነው ያስመለከተን። ለአሰልጣኝ ኤሪክ ቴንሃግ የትላንትናው ጨዋታ በብዙ መልኩ በጣም አስፈላጊና ወሳኝ የነበረ መርሃ ግብር ነበር ማለት ይቻላል። ብዙ ጥሩ ነገሮች የነበሩት ነበር። ቀደም ብለንም እንደገለጽነው ዩናይትድ በተለይም በሁለቱ የአማካይ ማነው የተከላካይ ስፍራ ተጫዋቾች ጥምረት ብዙ ነገሩን በጥሩ ጎኑ የተመለከትንበት ነበር። ዲዮጎ ዳሎት ከግራ መስመር የጀመረበት፣ ሊሳንድሮ ማርቲኔዝ እና ሃሪ ማጓየር center back ሆነው፣ ናሰር ማዝራዊ ትላንትና የመጀመሪያ ጨዋታውን አከናውኗል። ይበልጥ ብሩኖ ፈርናንዴሽ በጨዋታው ላይ የ9 ቁጥር ሚናን ተቀብሎ ያልተመለከትነው ተጫዋች ነበር። ግን በኋላ ላይ እሱ የ9 ቁጥር ሚናን ተረክቦ ማርከስ ራሽፎርድ ከዲዮጎ ዳሎት ትይዩ በሚመስል መልኩ ወይም ከብሩኖ ፈርናንዴዝ ጀርባ በግራው በኩል የግራውን half space የሚያጠቃ ተጫዋች ሆኖ የተመለከትንበት ነበር። በተመሳሳይ በቀኙ መስመር ላይ ከናስር ማዝራዊ ፊት ለፊት ሁለት ተጫዋቾች ይገኛሉ፣ ሜሰን ማውንት እና አማድ ዲያሎ። እና እነዚህን ተጫዋቾች የተመለከትንበት የመጀመሪያ አጋማሽ ዩናይትድ በብዙ ነገሮች ምናልባትም በሙከራ ረገድ ከተመለከትነው ያ ዩናይትድ ከባለፈው የውድድር ዓመት አንድ የወረሰው ነገር የተመለከትንበት ምሽትም ጭምር ነበር። በትላንትናው ምሽት ላይ ለምሳሌ 2.51 xG ነበር። ይህ በጣም ጥሩ ጥሩ የነበረ ነው በዩናይትድ በኩል። ከፉልሃም አንጻር ከተመለከትነው ከሁለት ጎሎች በላይ ልዩነት ነበሩት የትላንትናው ጨዋታ። 0.42 ብቻ ነበር በፉልሃም በኩል የተመለከትነው። 14 ሙከራዎችን ዩናይትድ ሲያከናውን ከነዚ ውስጥ አምስቱ ኢላማቸውን የጠበቁ ነበሩ። በአንጻሩ 10 ሙከራዎችን ብቻ ነበር በፉልሃም በኩል የተመለከትነው፣ ሁለቱ ኢላማቸውን የጠበቁ ነበሩ። አንጻራዊ ዩናይትድ 55% የሚሆን የኳስ ቁጥጥር በትላንትናው ምሽት ላይ የነበረው ቡድን ሆኖ የተመለከትንበት ነበር። እና የመጀመሪያውን ጨዋታ በሜዳው እንደማድረጉ መጠን እንደው ደቂቃው ገፍቶ 87ኛው ደቂቃ ድረስ ግብ ማስቆጠር አለመቻላቸው ከባለፈው የውድድር ዓመት አንጻር ጫናዎችም ጭምር እንደሚኖሩት ይታወቃል። ሁለት አሰልጣኙም እንዳሉት ቀደም ብሎ 100% ዝግጁ አይደለንም ለዚህ ጨዋታ የሚል ሀሳባቸውንም ጭምር አጋርተው ነበር። እና የትላንትናውን ጨዋታ ማሸነፋቸው ለነሱ በጣም ጥሩና ወሳኝ የሚባል ነበር። ምናልባት ለጆሹዋ ዚርክዜ የመጀመሪያ ሙከራውን ነበረ ማከናወን የቻለው፣ በፕሪሚየር ሊጉ የመክፈቻ ጎሉንም ጭምር አስቆጥሯል። ስለዚህ የእንግሊዝ ፕሪሚየር ሊግ የዚህኛው የውድድር ዓመት የመክፈቻ ጎል ያስቆጠረ ተጫዋችም ጭምር ሆኗል። ይሄ ለእርሱ በጣም በጣም ወሳኝ የሚባል የትላንትና ጨዋታ ነበር። ከዛ አንጻር ዩናይትድ እንደተለመደው ለምሳሌ በመጀመሪያው አጋማሽ የኳስ ቁጥጥርን ከተመለከትን ዩናይትድ በጣም የተሻለ ቡድን ሆኖ ተመልክተነዋል። ይሄ ነገር ምናልባት በቀጣዮቹ ጊዜያቶች ይቀጥላሉ ብለን ተስፋ እናደርጋለን። የኮቢ ማይኖ በትላንትናው ጨዋታ ላይ በመጀመሪያውም አጋማሽ በሁለተኛውም አጋማሽ ጥሩ እንቅስቃሴ አንጻራዊ እያደረጉ ከነበሩ ተጫዋቾች መካከል አንደኛው ነው። አሁን ኮቢ ማይኑ ኳስ የሚነካባቸው ቦታዎች ፍጹም የተለያዩ ቦታዎች ላይ ኳሶችን የሚቀበል ተጫዋችም ጭምር መሆኑን የሚያሳዩ figure ኦችን እየተመለከትን ነው የምንገኘው። ለምሳሌ በመጀመሪያው አጋማሽ ብቻ ወደ 29 አካባቢ የሚጠጉ የተሳኩ ኳሶችን መቀባበል የቻለ ተጫዋች ነው። በአጠቃላይ 31 ኳሶችን ነው ከቡድን አጋሮቹ ጋር ኳስ ማቀበል የቻለው። ከነዚያ ውስጥ ሁለቱ ብቻ ናቸው ያልተሳኩትና 94% የሚሆኑ የኳስ የሚቀበላቸውን ኳሶች ለቡድን አጋሮቹ በማቀበል ረገድ በጣም ስኬታማ የነበረ ተጫዋች ነው። በእያንዳንዱ የሜዳ ክፍል ላይ ኳሶችን የሚቀበል ተጫዋች ሆኖ እየተመለከትን ነው የምንገኘው። በራሱ የ build up ላይ ከተከላካዮች ኳስን የሚቀበል ነው። ዞሮ ዞሮ የተከላካይ አማካይ ሆኖ ስለሆነ እየተመለከትን ነው ያለ ነው። ከዛ በኋላ በግራው መስመር በቀኙ መስመር ላይ ላሉ ተጫዋቾች፣ ለምሳሌ በግራው ላይ ቀደም ሲል እንዳልነው ዲዮጎ ዳሎት፣ ማርከስ ራሽፎርድ፣ ከዛ ባለፈ ከሱ ፊት ለፊት ደግሞ እንደነ ብሩኖ ፈርናንዴዥ በቀኙ መስመር ላይ ናሰር ማዝራዊ፣ ከዛ ባለፈ ደግሞ ሜሰን ማውንት አይነት ያሉበት የአጨዋወት መንገዶችን እየተመለከትንበት የነበረ እና በጣም ስኬታማ የነበሩ ኳሶችን የሚያቀብልበት የነበረ ምሽትን አሳልፏል። በሁለተኛውም አጋማሽ በተመሳሳይ 46 አካባቢ የሚጠጉ ኳሶችን ተቀባብሏል። በጣም የሚያስገርመው በእነዚህ በመጀመሪያ አጋማሽ 29 ኳሶችን ብያቸዋለሁ። በሁለተኛው አጋማሽ ወደ 46 አካባቢ። በእነዚህ ውስጥ በአንድም አጋጣሚ የተጋጣሚ ሳጥን ውስጥ ኳስ መንካት አልቻለም። ግን አብዛኞቹ ኳሶች በግራው መስመር ላይ፣ በቀኙ መስመር ላይ፣ መሀል ሜዳ ላይ፣ በእያንዳንዱ የሜዳ ክፍሎች ላይ ኳሶችን ሲነካ የተመለከትንባቸው የትላንትና ምሽቶች ልክ ከዚህ ቀደም እንደተመለከትናቸው የእርሱ ኳሶች አሁንም በጥራት ደረጃ ብዙ ጥያቄ የሚነሳባቸው ሆኖ የተመለከትናቸው አይደለም። ስለዚህ ለእሱ እጅግ በጣም ወሳኝ ምሽት ነበረች ማለት ነው። የትላንትናዋ ምሽት ከረጅም ምናልባትም ከሊጉ መቋረጥ በኋላ አንዳንድ ተጫዋቾች በሚፈለገው ደረጃ ብቃታቸውን ይዘው ላይቀጥሉ ይችላሉ። ስለዚህ እንዲህ አይነት ጥያቄዎችም የሚነሳባቸው ተጫዋቾች ሊሆኑ ይችላሉ። ከዛ ባለፈ ጋሬት ሳውዝጌት በዩሮ ይዘውት ሄደዋል። ግን በመጀመሪያዎቹ ጨዋታዎች ላይ እነ አርኖልድን የአማካይ ስፍራ ቦታ ላይ አድርገው ያጣመሩ የእሱን ትክክለኛውን አቅም አውጥተው መጠቀም እስከሚጀምሩበት ጊዜ ድረስ በነበሩት ጊዜያቶች በጣም አስቸጋሪ ነበሩ። ስለዚህ የእሱም በእንዲህ አይነት ብቃት መጀመር መቻሉ በጣም ጥሩ ይመስላል። ከዛ ባለፈ ጆሹዋ ዚርክዜ በማንቸስተር ዩናይትድ ስድስተኛው ተጫዋች ሆኗል። ስድስተኛው የኔዘርላንድ ወይም ኔዘርላንዳዊ መሆን ችሏል። ግቦችን በኦልትራፎርድ ማስቆጠር የቻለ ይሄ ጆርዲ ክራይፍ፣ ሩድ ቫን ኒስተልሮይ፣ ሮቢን ቫን ፐርሲ፣ አሌክዛንደር በትነር እንዲሁም ደግሞ ዶኒ ቫን ደቢክ ግብ ያስቆጠሩ የማንቸስተር ዩናይትድ የቀድሞ ተጫዋቾች ኔዘርላንድ የሆኑ ተጫዋቾች ናቸው ማለት ነው። ስለዚህ ልክ እንደነ የቀድሞ የማንቸስተር ዩናይትድ የፊት መስመር በጣም ስል ከሚባል ተጫዋቾች መካከል ዲሚትሪ ቤርባቶቭ ተጫዋቹን አድንቆታል። በተለይ ዚርክዜን የጨረሰበትን መንገድ ከተመለከትን በተለይ confidence ኡ የተመለከተው ጉዳይ ተጫዋቹ በደንብ ከጨዋታ ጨዋታ ማደግ እንደሚችል እና ጎል ለሚፈልገው ጨዋታ ትክክለኛው ሰው ነበር የሚል ሀሳቡን አጋርቷል። አሁን ዩናይትድ የትላንትናውን ጨዋታ በአብዛኛው በቅያሬዎችም ጭምር የሚደነቅ ነበር ማለት ይቻላል። በአሰልጣኙ በኩል የተመለከትናቸው ጆሹዋ ዚርክዜ እና አሌሃንድሮ ጋርናቾን ወደ ሜዳ ማስገባት፣ በእርግጥ ከባለፈው season ጀምሮ ያቺ የፕሪሚየር ሊጉ በጣም ምርጡ ጎል ተብላ የተመረጠችው የጋርናቾ ነበር። ከዛ ባለፈ ዩናይትድ በጣም በተቸገረባቸው የባለፈው የውድድር ዓመታቶች ላይ አንጻር ጥሩ ከነበሩ ተጫዋቾች ውስጥ በቀዳሚነት ልናነሳው የምንችለው ተጫዋች ካነሳን እርሱን ነው። ስለዚህ ዩናይትድ በትላንትናው ጨዋታ ላይ በቅያሪ በኩል የተመለከትነው በኤሪክ ቴን ሃግ በኩል በጣም ድንቅ ነበር። አማድ ዲያሎ እና እንዲሁም ሜሰን ማውንትን በጨዋታው ላይ ቀይሮ ማስወጣት፣ በኋላ ላይ እንደነ ጆኒ ኤቫንስን በሃሪ ማጓየር ቀይሯል። ማቲያስ ዴላይትን በናስር ማዝራዊ ቀይሯል። ስኮት ማክቶሚናይን ወደ ሜዳ ገብቶ በኮቢ ሜኖ ተቀይረው መውጣት የቻሉ ተጫዋቾች ናቸው። በእርግጥ ከነዚህ ቅያሬዎች በኋላ ናቸው በጨዋታው ላይ ውጤት መምጣት የቻሉት። ደግሞ በጣም ጥሩ ነገሩ ሁለት ቀይረው ያስገቧቸው ተጫዋቾች ናቸው በቀጥታ በግቡ ላይ ተሳትፎ ማድረግ የቻሉት። አሌሃንድሮ ጋርናቾ ኳሱን assist አደረገ። ጆሹዋ ዚርክዜ ግቡን ማስቆጠር የቻለ ተጫዋች ሆኖ ነው የተመለከትነው። ስለዚህ ለዩናይትድ በአብዛኛው ምንም እንኳን ይሄ የተዋጣለት በመከላከሉ fluid የሆነ፣ ከዛ ባለፈ አማካዩ ላይ በጣም ፍሰት ያለው ኳስ የተመለከትንበትን ዩናይትድ አይደለም። ግን እንዲያም ሆኖ ከነ ስህተቶቹም ጭምር አንጻራዊ ጥሩ የሚባለውን ዩናይትድን የተመለከትነው። ግን አንድ ደግሞ በዩናይትድ በኩል ለምሳሌ ብሩኖ ፈርናንዴዝን በትላንትናው ጨዋታ ላይ 9 ቁጥር ሚናን ሰጥተውት almost በጨዋታው ላይ አብዛኛውን ነገር የተመለከትንበት ተጫዋች ነው። 84% የሆነ accuracy ነበረው። ስድስት ኳሶችን ሞክሯል በትላንትናው ምሽት ላይ።
ከዛ ውስጥ ሁለት በጣም ትላልቅ የሚባሉ big chance ኦችን miss አድርጓል። ይሄ በዩናይትድ በኩል አንድ እንዲሁም በሳጥን ውስጥ ወደ ሶስት አካባቢ የሚጠጉ ኳሶችን ተቀብሏል። Final third ኡ ላይ ወደ ስድስት አካባቢ የሚጠጉ ኳሶችን ማግኘት ችሏል ተጫዋቹ። እና ለዩናይትድ ደጋፊዎች እንደ ስጋት ሊነሳ የሚችለው ጉዳይ በጣም ወሳኝ የሚባሉ ኳሶችን የሚያገኙ ተጫዋቾች ወደ ግብነት የሚቀይሩበት rate በጣም ከፍ ማለት አለበት። ከነዚህ ከስድስት ሙከራዎች ቢያንስ ሁለቱ ኢላማቸውን የጠበቁ ናቸው ብለን ስንል ከነዛ ውስጥ ቢያንስ አንዱን ወደ ግብነት የሚቀየር እድል በጣም አስፈላጊ ይመስላል። ብሩኖ ፈርናንዴሽ በትላንትናው ጨዋታ ላይ በእንዲህ አይነት አጋጣሚዎች አልተመለከትነውም። ስለዚህ በዩናይትድ በኩል አሁንም አሁንም ለአሰልጣኝ ኤሪክ ቴን ሃግ በጣም አስፈሪ ሊሆን የሚችለው ምናልባት ከመስመር በሚነሱ የፊት መስመር ተጫዋቾቻቸው ግቦችን የሚያገኙባቸው አማራጮች ይኖሯቸዋል ተብሎ ይጠበቃል። ይሄ ነው። ጋርናቾ ትላንትና ተመልክተነዋል። ከዛ አማድ ዲያሎ፣ ማርከስ ራሽፎርድ በእንዲህ አይነት አማራጮችን ልንመለከታቸው እንችላለን። ግን ይሄ ካልሆነ በጨዋታ ሂደቶች ላይ ምናልባትም ራሱ ትላንትና ሜሰን ማውንት በብሩኖ ፈርናንዴዥ ቦታ ላይ ነው የጀመረው። ለምሳሌ ከጨዋታው በፊት የመስመር አጥቂ ሆኖ ተመልክተነው ጭምር ነበር። ግን ከዛ በኋላ አማድ ዲያሎ የቀኝ መስመር የፊት መስመር ተጫዋች ሆኖ የብሩኖ ፈርናንዴዝን 10 ቁጥር ቦታ ላይ ሜሰን ማውንትን ስንመለከተው ብሩኖ ፈርናንዴዥ የፊት መስመር ተጫዋች ሆኖ ነው የጀመረው። ማርከስ ራሽፎርድ የግራ መስመር በእርሱ ብዙ ጊዜ መጫወት በሚወድበት ቦታ ላይ፣ ስለዚህ ብሩኖ ፈርናንዴዥ ወደ ራሱ ወደሚታወቅበት ቦታ ላይ ተመልሶ ከኮቢ ሜኖ እንዲሁም ደግሞ ከካዚሚሮ ፊት ለፊት ሆኖ በሚጀምርበት ሰዓት እና አሁን እሱ በሚገኝበት ፈርናንዴዝ በሚገኝበት የፊት መስመር ቦታ ላይ ራሱ አሊያም አማድ ዲያሎን በዛ ቦታ ላይ መጠቀም አሊያም ዚርኬዥን የዚህ ቦታ ተጫዋች አድርጎ በቀጣዮቹ ቀናቶች ላይ ቢያንስ ሆይሉንድ እስኪመለስላቸው ድረስ ማድረግ በሊጉ ላይ ጎል ብቻ ለሚፈልገው ማንቸስተር ዩናይትድ በጣም አስፈላጊ ይመስላል። ያ ካልሆነ አሁንም ግቦችን ለማግኘት በጣም ወሳኝ የሚባለው source ኣቸው የመስመር አጥቂዎቻቸው ናቸው። እንደተመለከትነው በትላንትናው ጨዋታ ላይ ዩናይትድ የቆሙ ኳሶችን የሚያገኘው ቡድን ነበር። እንደተመለከትነው ዩናይትድ እንደዚህ አይነት የቆሙ ኳሶችን በሚያገኝባቸው አጋጣሚዎች ላይ የቆሙ ኳሶችን የሚሻማው ተጫዋች ካዜሚሮ ነው። ካዜሚሮ እንደተመለከትነው ትላንትናው ጨዋታ ላይ በጣም ጥሩ ተጫዋች ነበር። አንጻራዊ እንዲያውም ከፉልሃም ያነሰ ነው። በእርግጥ ዩናይትድ የቆሙ ኳሶችን በማግኘት እድል የነበረው ግን ካዜሚሮ በትላንትናው ምሽት ላይ ይሄ እድሜው 32 ዓመት እንደደረሰ ተጫዋች በጣም መጥፎ ጊዜን አላሳለፈም። 52 ኳሶችን ነክቷል። ከዚ ውስጥ 43 የተሳኩ ነበሩ። ሶስት እድሎችን የግብ እድሎችን ለቡድን አጋሮቹ መፍጠር ችሏል። ሁለቱ big chance ኦች ናቸው። ሶስት ሙከራዎችን ማከናወን ችሏል። 0.14 xG ነበረው። ቀደም ሲል እንዳልነው በአጠቃላይ በጨዋታው ላይ ወደ 80 አካባቢ የሚጠጉ ኳሶችን ነክቷል እና ሶስት በተጋጣሚ ሜዳ አንድ ሶስተኛው ሜዳ ክፍል ላይ ኳሶችን መንካት ችሏል። ከዛ ባለፈ ሶስት በተጋጣሚ ሜዳ ሳጥን ውስጥ መንካት የቻለበት ምሽት ነበር። በዩናይትድ በኩል የተመለከትናቸው የትላንትና እንደው ብዙ ነገሩ የተዋጣ ነው ቀደም ሲል እንዳልነው ባንልም ግን መልካም ነገሮች የነበሩት ናቸው። በማጓየርና በማርቲኔዝ በኩል ያሉት መናበቦች በጣም ጥሩ ነበር። ማዝራዊ ተቀይሮ እስከወጣበት እስከ 81ኛው ደቂቃ ድረስ በጨዋታው ላይ ብዙ መጥፎ የሚባል ምሽት አላሳለፈም። ብዙ መጥፎ ምሽት የሚባል አላሳለፈም። 55 አካባቢ የሚጠጉ ኳሶችን ነክቷል። ይህ ተጋጣሚ ሜዳ ላይ በጣም ቶሎ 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 ብሎ መግባት የሚፈልግ አይነት ተጫዋች ሆኖ ተመልክተነዋል። ይሄ እንዲያውም ቀደም ሲል ካነሳነው ከካዜሜሮም የተሻለ፣ በእርግጥ ቦታቸው በራሱ የተለያዩ ናቸው። አሁን የመስመር ተከላካዮች ይበልጥ የአጥቂነት ባህሪም ጭምር እየያዙ እየመጡ ነው። ይሄ በዚህ ረገድ እንደ አርኖልድ፣ ካይል ዎከር በጣም በርካታ የመስመር ተከላካዮችን ስንመለከት ይሄንን ያስረዱናል። ይሄ ሞሮኮ 26 ዓመት ተጫዋች በጨዋታው ላይ መጥፎ የሚባል ጊዜ አልነበረውም ተቀይሮ እስከወጣበት ጊዜ ድረስ። ስለዚህ በሱ በኩልም የነበሩት እንቅስቃሴዎች በጣም ጥሩ ናቸው። ይበልጥ ይሄ ልክ እንደነ ዲዬጎ ዳሎት ተመሳሳይ direct በጨዋታው ላይ ቀጥተኛ የማጥቃት approach ን ይዞ ወደ ሜዳ መግባት የሚችል አይነት ተጫዋች ሆኖ ተመልክተነዋል። ስለዚህ በኤሪክ ቴንሃግ በኩል በቀጣዮቹ ቀናቶች በእርግጥ ቀደም ብሎም እኛም እንደጠቀስነው አሁን በጣም versatile የሆነው የ squad depth ኡ በጣም ሰፋ ያለ የተከላካይ ስፍራ ተጫዋቾች አሏቸው። ግን ያ እንደምንለው ለምሳሌ ተፈጥሯዊ የግራ መስመር ተጫዋች አይደለም ዲዬጎ ዳሎት። የግራ መስመር ተጫዋቾቻቸው እስከሚመለሱላቸው ድረስ በዛ ቦታ ላይ የሚጀምር፣ ከዛ በኋላ ከማዝራዊ ጋር ለቦታው ምርጥ ሆኖ በእያንዳንዱ ጨዋታ ላይ ለመጀመር የሚፎካከሩ አይነት ተጫዋቾች የሚሆኑባቸው ጊዜያቶች ይመጣሉ ብለን እንጠብቃለን። ስለዚህ ለአሰልጣኙ የትላንትናው ጨዋታ በየትኛውም መልኩ ከተመለከትነው በጣም አስፈላጊ የሚባል፣ በብዙ መልኩ የሚጠብቃቸው የሚያስፈልጋቸው አይነት ወሳኝ ጨዋታ ነበር ማለት ይቻላል። ከዛ ባለፈ በትላንትናው ጨዋታ ላይ ጄደን ሳንቾን በጨዋታው ላይ አልተመለከትነውም። እንግዲህ አሰልጣኙ ቀይረው ወደ ሜዳ ሲያስገቡት አልተመለከትንም። ምናልባት እየወጡ እንዳሉ መረጃዎች ከሆነ ጄደን ሳንቾ ምናልባትም ወደ ፓሪሰን ዠርመን ሊያቀናበት የሚችልበት እድል እንዳለና ኡጋርቴን የሚያገኙበት እድል አሁንም በዩናይትድ በኩል ገና እንዳልተሟጠጠ የሚያሳዩ መረጃዎች አሉ። ይሄ ከሆነ በአሰልጣኙ በኩል ያሉት ጉዳዮች በቀጣዮቹ ቀናቶች ሙሉ ለሙሉ፣ እሳቸው ግን እንዳነሱት ያ የ fitness ጥያቄ ይነሳበታል ነው፣ በተጫዋቹ በኩል 100% ለጨዋታው ዝግጁ አልነበረም የሚል ሀሳባቸውን አንስተዋል። ከዛ ባለፈ rumor ኦች ግን እንደሚያሳዩት ከሆነ ተጫዋቹ ወደ ፓሪስ ሰን ዠርመን ሊያቀና የሚችልበት እድል ሊኖር ይችላል። ቀደም ብሎም በእርግጥ በስብስባቸው ውስጥ እንዳልተካተተ ተመልክተንም ጭምር ነበር እና በዩናይትድ በኩል የትላንትናው ምሽት በብዙ መስፈርቶች ኤክስጂውን ከተመለከተን በሙከራዎች፣ በጨዋታ ቁጥጥር፣ በጨዋታው ላይ በርካታ ጊዜ ኳስን በተጋጣሚ ሜዳ ላይ በመንካት በብዙ ግራፎች በተመለከትናቸው ጉዳዮች ውስጥ በጣም የተሻለ ዩናይትድ የተመለከትንበት ነበር እና ይሄኛው በቀጣይ ቀናቶች ለዩናይትድ በጣም አስፈላጊ ይመስላሉ። ስለዚህ ዩናይትድ የትላንትናውን ጨዋታ የሊጉን የመክፈቻውን ጨዋታ ማሸነፉ በቀጣይ ጊዜያቶች ራሱን ለማስተካከል የሚያመች፣ እሳቸውም እንዳሉት ከጨዋታ ጨዋታ እየተሻሻለን እንመጣለን የሚል ሀሳባቸውን ለማንሳት ሞክረው ነበር እና ያንን የተመለከትንበት ነበር። አንድሬ ኦናና በትላንትናው ጨዋታ ላይ በጣም ቆንጆ የሚባል ኳስ አውጥቶም ጭምር የተመለከትንበት ምሽት ማሳለፍ የቻለበት አጋጣሚ ነበር። በተለይም ሊሳንድሮ ማርቲኔስ ከአዳማ ትራውሬ ጋር የነበሩት የአንድ ለአንድ ግንኙነቶች በጣም ጥሩ ነበር። ከዛ ባለፈ በጣም ጥሩ ምሽት ካሳለፉ ተጫዋቾች መካከል አንደኛው ነው። የማርኮ ሲልቫ ቡድንም በትላንትናው ጨዋታ ላይ ይሄ የአጨራረስ ችግር ካልተመለከትንበት በቀር በተለይም counter attack ን በተደጋጋሚ መተግበር እንደሚፈልግ እንደ አንድ ቡድን በጨዋታው ላይ ጥሩ እንቅስቃሴ ማድረግ የቻለበትን ምሽት ማሳለፍ የቻለበት ጨዋታ ነበር የትላንትናው ምሽት ላይ። እና በጨዋታው ላይ ለዩናይትድ አንጻራዊ በጥሩ መልኩ ምሽቱን መጀመር የቻለበትን የተመለከትንበት ነበርና አሰልጣኝ ኤሪክ ቴን ሃግም ምናልባት በተለይም ከጆሹዋ ዘርኬዝ ጋር በተገናኘ እንዲሁም በራስመስ ሆይሉንድ ላይ በሚኖሩት ጉዳዮች ላይ የሚኖሩት ልዩነቶች በቀጥታ ተጽዕኖ መፍጠር የሚችለው ሰው ሩድ ቫን ኒስተልሮይ ነው የሚል ሀሳብ አጋርተዋል። ስለዚህ በትላንትናው ጨዋታ ላይ ለብዙ ነገሮች በጥሩ መልኩ የጀመሩ ነበሩ። ልክ እንደ አቭራም ግሌዘር በትላንትናው ጨዋታ ላይ በኦልትራፎርድ ሆኖ የተመለከትናቸው ሰው ነበሩ። ምናልባትም ይሄ ለሶስተኛ ጊዜ ነው እንግዲህ ባለፉት 5 ዓመታት በኦልትራፎርድ ጨዋታ ነው የተከታተሉበት። የዩናይትድም ሰዎች ውጤት በመጥፋቱ ምክንያት በሜዳ ውስጥ እየተመለከትናቸው አይደሉም። ትላንትና ግን የመክፈቻ ጨዋታቸውን በሜዳ ውስጥም ሆኖ የተመለከትንባቸው ነበሩና ዩናይትድ በብዙ መልኩ የትላንትናው ምሽት አንጻራዊ ከተመለከትነው ከጎል ውጭ ባሉት መስፈርቶች ጥሩ ምሽትን አሳልፏል ማለት ይቻላል።